በ18ኛው የአትሌቲክስ ሻምፒዮና ጀግኖች አትሌቶቻችን ከፍተኛ ድል አስመዝግበው ወደ ሀገራቸው በመመለሳቸው የኮንሶ ዞን ከአራት ከተማ ነዋሪዎች ከፍተኛ ደስታ እንደተሰማቸው ገልጸዋል።
በህብረት ስንሆን አንድ ላይ ተባብረን ያመጣነው ድል ወርቅ ነው። የሀገራችንም ወርቅና ምርጥና ገራሚ መሆኗን ማወቅ አለብን። አሸናፊነት በዓለም መድረክ ላይ ማየት ችለናል። ታላቅ መሆናችንን ስንተባበር ትልቅና የከበርንና ከወርቅም በላይ እንቁ አልማዝና diamond እንደሆን ማሳየት አለብን።
በጣም ነው ደስ ያለኝና ምንድነው ይሄ በቃ ሀገራችን የሚጠበቅባትን እንዳደረጉ፣ ለሀገራችን የሚጠበቅባቸውን ነው ያደረጉትና ምንድነው አሁን ባለንበት በዚህ በፈተና ጊዜ የራሳቸውን የበኩላቸውን የአሸናፊነትን ስሜትን የገለጹበት ብዬ ነው።
አስተያየታቸውን ከሰጡት የከተማዋ ነዋሪዎች መካከልም ወይዘሮ ጋሃና ላሚታ በተገኘው ድል ከፍተኛ ደስታ ተሰምቶኛል፣ ወጣቱም ከዚህ ድል ተምሮ ጠንክሮ በመስራት ድሉን ሊደግም ይገባል ብለዋል። ሌላኛው አስተያየት ሰጪ ወጣት ያለው መንግስቱ የኢትዮጵያን አሸናፊነት በዓለም መድረክ ከፍ ብሎ በማየቴ ትልቅ ደስታ ተሰምቶኛል፣ ወጣቱም በዘርና በቀለም ሳይለያይ በትብብርና በሀገር ፍቅር ስሜት በአንድነት በመስራት ድሉን በሁሉም መስክ መድገም አለበት ብሏል። እንደ ወጣትነቴ እኔም የሀገሬን ባንዲራ በተሰማራውበት ከፍ ለማድረግ በፍቅር ልሰራ ቃል እገባለሁ ስልም አስተያየቱን ሰጥቷል። ወጣት አዳነ አድማሱ በበኩሉ ከዓለም ሁለተኛ መውጣታችን ትልቅ ድል ነው፣ ከፍተኛ ደስታም ተሰምቶኛል ብሏል። አሁን እንደ ሀገር ባለንበት የፈተና ጊዜ አትሌቶቻችን የበኩላቸውን ትልቅና በጎ አሻራ አስቀምጠዋል። እኛም ከዚህ ተምረን በከፍተኛ የሀገር ፍቅር ስሜት እንድንሰራ እመኛለሁ ስልም መልእክቱን አስተላልፏል። ወጣት ብሩክታዊት ገንደሾ በበኩሏ የአትሌቶቹ ድል ድላችን ነው፣ ከፍተኛ ደስታ ተሰምቶኛል፣ ወጣቶች ከዚህ ድል ልንማር ይገባል ብላለች። ሌላኛዋ ወጣት አለም ገዛኸኝ በተመዘገበው ድል ደስተኛ መሆኗን ገልጻ የዓለም ሕዝብ ለኢትዮጵያ ያለውን አመለካከት የቀየረ ታሪካዊ ድል ነው ስትልም ተደምጣለች። ወጣቱ ከዚህ ድል ተምሮ በክረምት በጎ ፈቃድ ስፖርታዊ እንቅስቃሴን በመስራት ለጤናችን ብሎም ለሀገራችን ከፍታ በአንድነት እንስራ ስትልም ጥሪዋን አስተላልፋለች። ዘገባው የኮንሶ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።